ሰላም ለእናንተ ይሁን። ዛሬ እንግዲህ በመንፈሳዊ አባት ዙሪያ ለመናገር ነው የመጣሁት። እንግዲህ ሰው መንፈሳዊ አባት መሆን ይችላል ወይም አንድ ሰው ለሌላኛው ሰው መንፈሳዊ አባት መሆን ይችላል ወይ ከሚለው angle ነው እንግዲህ ዛሬ ይዤላችሁ የመጣሁት ሀሳብ። እንግዲህ መጽሐፍ ቅዱስ ላይ ስለ መንፈሳዊ አባት ተገቢ ነው ወይስ አይደለም በሚለው ዙሪያ ላይ መጽሐፍ ቅዱስ ምን ይላል የሚለውን ክፍል አነብላችኋለሁ። የማቴዎስ ወንጌል ምዕራፍ 6 ከቁጥር 6 በጌታ በኢየሱስ አነባለሁ። እንዲህ ይላል፣ አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያይ አባትህም በግልጥ ይከፍልሃል ይላል። ዕብራውያን ምዕራፍ 12 ቁጥር 9 ላይ እንዲህ ይላል፣ ከዚህም በላይ የቀጡን የሥጋችን አባቶች ነበሩን፣ እናፍራቸውም ነበር። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛ በሕይወት ልንኖር በተገባን ይላል። ማቴዎስ ምዕራፍ 23 ቁጥር 9 አባታችሁ አንዱ እርሱም የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ ይላል። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 15 በክርስቶስ አእላፍት ሞግዚቶች ቢኖሯችሁ ብዙ አባቶች የሏችሁም፣ እኔ በክርስቶስ ኢየሱስ በወንጌል ወልጃችኋለሁና ይላል። እግዚአብሔር ስለ ቃሉ የተመሰገነ ይሁን። እንግዲህ እዚህ ክፍል ላይ እንደምናየው ኢየሱስ ክርስቶስ በምድር ላይ ማንንም አባት ብላችሁ አትጥሩ ነው ያለን። ስለዚህ ማንንም አባት ብላችሁ አትጥሩ ካለ አባት ብለን መጥራት የለብንም ማለት ነው። ማለት ይሄ ኢየሱስ ክርስቶስ ምዕራፍ 6 ላይ ስለ መንፈሳዊ ነገር ነው እያወራ ያለው፣ ስለ ቤተ መቅደሱ ዙሪያ እና በዛ ዙሪያ ነው እንግዲህ እያወራ የነበረው። ሌላው ነገር ደግሞ ጳውሎስ በወንጌል ወልጃችኋለሁ ሲል መንፈሳዊ አባት በሉኝ እያለ አይደለም። መንፈሳዊ አባት በሉኝ እያለ አይደለም። ወይም አባት ብላችሁ ጥሩኝ እያለ አይደለም። በወንጌል ወልጃችኋለሁ ነው ያለው እንጂ በመንፈስ ወልጃችኋለሁ መንፈሳዊ አባታችሁ ነኝ አላለም። ሌላው ነገር ደግሞ ምን ይላል? በስውር የሚያይ አባትም በግልጥ ይከፍላል። አየህ፣ መንፈሳዊ አባት መሆን ሙሉ መብትና መንፈሳዊ አባት መሆን የሚችለው እግዚአብሔር ብቻ ነው። ያ እግዚአብሔር አይታይም፣ መንፈስ ነው። ስለዚህ በስውር የሚያይን እግዚአብሔር ነው። እሱ ነው መንፈሳዊ አባታችን። ሌላው ምን ይላል? ዕብራውያን 12 ላይ ለመናፍስት አባት ይላል። የመንፈስ አባት እግዚአብሔር ብቻ ነው። መንፈሳዊ አባት እግዚአብሔር ነው። ስለዚህ ወገኖቼ ጳውሎስ አባት በሉኝ አላለም። በክርስቶስ ኢየሱስ በወንጌል ወልጃችኋለሁና ብሏል። ነገር ግን እንዲፈሩና እኔ የበላይ ነኝ ብለው ሕዝቡን ጠፍረው ለመያዝ አባት በሉኝ እያሉ ሕዝቡን የወንጌሉን ቃል ለራሳቸው እንዲመች በማድረግ አጣመው ያስተምራሉ። ሕዝቡ ከነዚህ የስህተት አስተምህሮ መላቀቅ አለበት። መጽሐፍ ቅዱስ ዝም ባለበት ቦታ ላይ ዝም ማለት ነው ያለብን። ኢየሱስ አይሆንም አታርጉ ካለ የኢየሱስን ፈለግ በመከተል አለማድረግ ነው። ስለዚህ አባታችን መንፈሳዊ አባታችን ማን ነው? እግዚአብሔር ነው። እግዚአብሔር ደግሞ ምንድን ነው? መንፈስ ነው። ስለዚህ ከኢየሱስ የሚበልጥ የለም። መንፈሳዊ አባት የሚባለውን የሰው መንፈሳዊ አባት የለም። ሰው መንፈሳዊ አባት መሆን አይችልም።
ሰው መንፈስ ነው። ስለዚህ ሰው መንፈስ ስለሆነ መንፈሳዊ አባት መሆን ይችላል ብሎ የሚያስቡ አሉ። ሰው መንፈስ ብቻ አይደለም። ሰው መንፈስ፣ ነፍስ፣ ስጋ አለው። ስለዚህ ሰው መንፈስ ብቻ ቢሆን ኖሮ፣ ነፍስና ስጋ ኖሮት እዚህ ምድር ላይ በአካል አይንቀሳቀስም ነበር። ስለዚህ ለሰው ነፍስ ተሰጠው። ነፍስ ስለተሰጠው በአካል ውስጥ ተገለጠና አሁን ሙሉ ሁለንተና ኖሮት በአካል እየተመላለሰ ነው። ስለዚህ ነፍስ ያለው አካል መንፈሳዊ አባት መሆን አይችልም። ያ ሰው እግዚአብሔር መጀመሪያ የሰውን መንፈስ ፈጠረና ያን መንፈስ ሰው ብሎ ጠራው። ይሄ እርግጥ ነው። ነገር ግን በምድር ላይ ማንንም አባት አትበሉ ያለው ኢየሱስ ምንድን ነው? ነፍስ ያለው አካል መንፈሳዊ አባት ሊሆን አይችልም። ስለዚህ ወገኖቼ ሰው መንፈሳዊ አባት መሆን አይችልም የሚለውን በዚህ መንገድ ለማስተላለፍ ነው። ስለሰማችሁኝ በጣም አመሰግናለሁ። መልካም ጊዜ ይሆንላችሁ።